ብሉ፣ እንቅልፍ ተኙ በደንብ። እንደ የኔ ቪዲዮ ብቻ እዩና ተኙ። የኔ ቪዲዮ፣ ሌላ ቪዲዮ እንዳታዩ። ሁሉም fake ነው። የኔና የእህቴ ማለት ነው። የኔንና የእህቴን ቪዲዮ ብቻ አይታችሁ
No, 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 no.
ወይኔ እኔ እንትኑን ተሸክሜያለሁ ለካ። እሺ ልብላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደ ትናንትናው እንዳልሸወድ ዛሬ። ትናንት ከተሳላረገ ብዙ ነገር ከታረቋለሁ አስታውሽ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት ከዓለም ዳርቻ። ከዩቲዩበሮች እኮ ነው የለመድነው። አዲስ ዩቲዩበሮች ከኛ ልመዱ ደግሞ፣ በቀላሉ ስለምንገኝላችሁ ከኛ ልመዱ ደግሞ፣ እነኛን አታገኟቸውም። እሺ። እና ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። ዛሬ እንግዲህ ለየት ባለ ነገር ነው የመጣሁላችሁ። የሁላችሁ ሙዝ ሩዝ በሙዝ ጀምረናል። ሩዝ በሙዝ በጣም አሪፍ ነው። ሩዝ በሙዝ በጣም ፍቅር ነው። ፍቅር፣ እውነቴን ነው የምላችሁ። ሩዝ በሙዝ በጣም ይስማማል ለሰው። ይኸውላችሁ የግቢ ሙዝ ደርሶ ሰሞኑን ሙዝ በሙዝ ነው። እኔ ራሱ ሙዝ መስያለሁ። ሙዝ የመሰልኩ የመሰላችሁ እጃችሁ ወደ ላይ እንዲህ አድርጉ፣ like አድርጉ። ሙዝ የመሰልኳችሁ ሰሞኑን ሙዝ እየበላው ነው። ሰሞኑን ገብቷችኋል። ስንቴ ሙዝ ሙዝ አልኩ። እሺ በነገራችን ላይ ሩዝ በሙዝ እየበላው ነው። ወላሂ እዩት ውፍረቱ ወጭ። አንተ ደግሞ አዋራጅ የሙዙ እንትን ነው በነገራችን ላይ እና አይበላም። እዛ ጋር ተቀመጥ። አሀ ምክንያቱም ሰው ሊወድቅ ባልሆነ ብቻ በጣም ይጣፍጣል። በወንድሜ ወንበር ነው የመጣሁት። የወንድሜ ዩቲዩብ መስሪያ የለም ሰርቄ ነው። አሁን ከመጣብኝ ቶሎ ብዬ ቪዲዮን ጨራርሼ ውልቅ ነው የምለው። መስጊድ ሊሰግድ ሄዷል እና ወዳችኋለሁ። ኑሩልኝ፣ ክበሩልኝ። ይኸውላችሁ አትክልት ትከሉ። ቤት የገዛችሁ ልጆች ማለት ነው። ቤት ገዝታችኋል? ቤት ገዝተሻል? እሺ፣ ቤት ከገዛሽ ማለት ነው ልክ ቤቱን ለመስራት ሲጀምሩ አትክልት ትከሉ በያቸው። ቤቱ እስኪያልቅ ድረስ አትክልቱም ይደርሳል። ቆጮ ይደርሳል። ደግሞ ሙዝ፣ አቮካዶ፣ ማንጎ፣ እንትን ፓፓያ፣ ሌላ ደግሞ ቡና ትከሉ። ወላሂ ትከሉ። ከዛ እናንተ አገር ቤት ጨርሳችሁ ስራችሁን አገር ቤት ስትገቡ አብሮ አፍርቶ ይጠብቃችኋል። በቃ የምን መግዛት የምን ምን ማለት ነው፣ ችግር የለም ቢገዛ ማለት ነው። ዳያስፖራ ሙዝ መግዛት ያቅተዋል እንዴ? እኛ ዳያስፖራዎች ሙዝ መግዛት አያቅተንም እስከሚደርስ ድረስ ማለት ነው። እና ቁም ነገር ነው የምላችሁ። ግን ቤት መስራት ስታስቡ ማለት ነው ግቢያችሁ ውስጥ ቶሎ አትክልት ትከሉ። እውነት ቤቱ እስከሚያልቅ ምን እስከሚል እስከምገቡ ድረስ ይበቅላል ማለት ነው። ይህኔ ደግሞ ቃላት የምደጋግመው ነገር አለኝ ሲያስጠላ፣ ቃላት ደጋግማለሁ። እሺ አሁን እንደ አዲስ ደግሞ ሌላ አሁንም ስለ ሙዝ ላወራ ባልሆነ ብቻ። እሺ አሁን ስለ ሙዝ አላወራም። እና ትናንትና በሰራሁት ቪዲዮ ላይ ማለት ሻርፕ ባሳያችሁ ቪዲዮ ላይ ማለት ነው ካርጎ እንልካለን በቃ እኛም እንደዚህ ካርጎ ባረግስ ምናምን ምናምን የዛን ጊዜ ማቃ ይበዛብኛል ያላችሁ ልጆች ደህና ናችሁ? እኔ ግን አልመክራችሁም እውነት በማውቀው ሰው ስለተበላሁ ማለት ነው። እኔና እህቴን ግጦ የበላ ካርጎ ተቀባይ ሰው ስላጋጠመኝ ሰው አናምንም። በእርግጥ የምታምኑት ሰው ካላችሁ፣ የምታምኑት ካርጎ ተቀባይ ካላችሁ ተቀበሉ። እኛ የምናውቀው ሰው፣ እኔ ወደ ዱባይ ስመጣ ወደ ዱባይ የላከኝ ኤጀንሲ ማለት የላከኝ ሰው ማለት ነው። ወንድሙ ደግሞ እዛው ዱባይ አለ። ከዛ እየተቀበለ ነው ወደ አረቦች ቤት የሚወስደው ማለት ነው የእሱ ወንድም። እና እዚህ ያለው ወንድሙ ጥሩ ሰው ነው ብዬ ነው የሸኘኝ። እሱ ነው ከሶስት ልጆች ጋራ ምናምን በጣም ጥሩ ሰው ነው፣ አውቀዋለሁ። 11 ቀበሌ አዳማ ነው የሚኖረው። የሚገርማችሁ ነገር ማለት ነው። እና አምነ ነው ማለት ያው ምን ያደርገዋል ብለን ነው የምናስበው። እንተዋወቃለን። 11 ቀበሌ፣ እኛም 11 ቀበሌ ነው የኖርነው አዳማ። እሱም እዛው ነው ያለው፣ የወንድሙ ቤት ነው የሚኖረው። እሱም ወንድሙንም እናውቀዋለን። በቃ እንደ ምን እንጃ ወላሂ በጣም ነው የምንተዋወቀው የምንቀራ። ከዛ ዱባይ ገባንና ካርጎ እንላካልና ለእናቴ አላህ ይዘንላት፣ ያኔ እናቴ ነበረች። ለእናቴ ልብስ፣ ጫማ፣ ቦርሳ፣ ለወንድሜ ሚስት ደግሞ እንትን ማለት መልስ ልጠራ ነበረ። ያኔ የመልስ ወንድሜ መልስ ልጠራ እየተደገሰ ነበር እና ለልጅ ለወንድማችን ሚስት ጫማ፣ የሀገር ባህል፣ የሀገር ልብስ፣ የሀገር ባህል ጥበብ፣ አዎ የሀገር ባህል ልብስ ማላበሻ ማለት ነው። ወላሂ ለፕሮግራሙ ቀን የምትለብሰውን ጫማ፣ ሻርፖች፣ ምን በቃ ቴምር እንደው ቫዝሊን፣ ይህን የሚያክል ቫዝሊን፣ ትልቁ ቫዝሊን የለም። እሱን ቫዝሊን ሁሉ አንዴ ልከን ቫዝሊን ሁሉ አልቀረም፣ ቴምር አልቀረም። በቃ የባባዬ ጫማ እና ልብስ ብቻ ነው ያልተነካው። ለአባዬ የተላከው፣ ለወንድሜ የተላከው የሆነ ቲሸርቶች ምናምን ቡርጅ ከሊፋ ስዕል ያለው ምናምን የሚያማምረው መርጠው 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 ጫማ ሁሉ ሳይቀር ወስደው ሻንጣ ቀይረው፣ የሚያማምር አንድ አይነት ሻንጣ ነበር እኛ ደግሞ የገዛ ነው። ሻንጣ ቀይረው በአሮጌ ሻንጣ ቀይረው ሻሸመኔ ድረስ አመጣል እናታችን ቤት። ወላሂ ነው ምላችሁ፣ ወላሂ ይኸው አላህ ነው የሚያውቀው። እኔ ምንም በዋሽ ምንም አላደርግም። ከፈለጋችሁ ስሙንም ጠራዋለሁ። ከፈለገ ቁፋ የሚባል ሰው ነው። ወላሂ ነው የምላችሁ፣ ቁፋ ይባላል። እና ውሸት የለብንም። ይሄንን ቪዲዮ ካየ ከፈለገ ከዛም በኋላ ፎቶ ላክና የዛን ቀን ፎቶ ላኩ አልናቸው እነ አባዬ ማለት ነው። አላህ ይዘንላት። አሁን ከዚህ በኋላ ስሟን አንጠራም ኢንሻአላህ ቢኢዝኒላህ፣ ብጠራ በመልካም ነው። ግን አላህ ይዘንላት። ወንድሜ ጋር ደውለን እዚህ እስቲ ሻንጣውን ፎቶ አንሱልናል። እነሱም እዚህ ድረስ አምጥቶ ከአዳማ በቤት መኪና ነው አሉ የመጡት። ከዛን አስቀምጠው ምናምን ምናምን ሄዱ። ከዛን እስቲ ፎቶ አንሱ ብለን ስንል አሮጌ ሻንጣ እንዴ ያዕቆብ፣ አረ ያዕቆብ ባክህን ሻንጣው እኮ ይሄ አይደለም እስቲ ምናምን ስል እነሱ በልተው ጠጥተው ምናምን ተጠላልፈው ምናምን እንቸኩላለን ብለው አስቀምጠው እቃውን ለካ ሻንጣውን እፍ ብለው ሄደዋል። የሚገርማችሁ ነገር ማለት ነው። ከዛን ስልክ ብንደውል ሊያነሳ ነው። በስንተኛው ቀን አነሳ። የእሱንም ወንድም በአረቦቹ አስደውለን የእሱን ወንድም አናገር ነው። እስቲ አናግሩት፣ እኔ ምንም የሰማሁት ነገር የለም ምናምን ምናምን ብሎ ከዛን እሱ አናግር ብሎት ነው መሰለኝ ስልክ አነሳ በስንተኛው ቀን። ከዛም በኋላ ስናናግረው ግቢ ውስጥ ሰርግ ነበረ፣ የእኛ ሻንጣ መስሏቸው አውጥተው ለብሰው ለብሰው ምናምን ምናምን አላለም። እሺ ልብሱን ሲሰረቅ ሻንጣውን ለምን ቀይሮ አመጣ? ሻንጣ ውስጥ ተቀየረ ቤት ውስጥ እንግዲህ ከኤርፖርት አውጥቶ ካርጎ አውጥቶ በሱስም ወጥቶ ነው ቤቱ የተቀመጠው። ከቤቱ ደግሞ ወይ በመኪና ወደ ሻሸመኔ ሊላክ ነው ወይ ወንድሜ ደግሞ መጥቶ ሊወስድ ነበረ ወደ አዳማ ማለት ነው። ለምን አስፈለገ ሻንጣ መቀየሩ? አሮጌ ሻንጣ ወላሂ። ቆይ ኢንስታግራም ላይ፣ አዎ ኢንስታግራም ላይ አስቀምጠነዋል እሱን ታሪክ ማለት ነው። ወላሂ እሱን ታሪክ ሻንጣውን ኢንስታግራም ላይ አስቀምጠነዋል። የዛሬ ስንት ዓመት ማለት ነው። Search አድርጌ ያወጣላችኋለሁ። ያ ኢንስታግራም በእርግጥ የለም፣ ግን search ባደረገው ይወጣል። ፎቶውን አሳይ እንዴት እንደሚያቃጥል። እሺ ወይኔ እኔ እንትኑን ተሸክሜያለሁ። እሺ ልብላ።
No, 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 no.
ሳስታውሰው ማለት ነው ሳቄ። እስካሁን መሸከሜ ሳስታውሰው ሳቄ መጣ። ለማንኛውም የግቢያችን ሙዝ ነው፣ ምንም ችግር የለውም። ይኸውላችሁ እና ወሬ ተመስጬ ነው። እኔ እኮ ወሬ በጣም አሁን ሙዙ ማን እያለኝ አይኔ ሆይ ለምን ሙዙን አየው ወሬን አጨናገፍከው። ይኸውላችሁ በጣም የሚያማምር ሙዝ ነው። ትልልቅ ነው በነገራችን ላይ ወላሂ። እሺ በጣም በጣም የሚያማምር ነው። ወይ ወይ ትከሻዬን ቀለለኝ። ቢስሚላህ። እና አሮጌውን ሻንጣ አምጥቶ ሄደ። ከዛም በኋላ ስናናግረው ሻንጣው ሰርግ ነበር እኛ ግቢ ልጆች ናቸው አውጥተው የለበሱት ምናምን። እናንተ ሽቶ እጣን ሁሉ ሳይቀር ወላሂ ቫዝሊን፣ ቴምር ማአት ቴምር ነበረ ሻንጣ ውስጥ ያደረግነው ቴምር ግማሽ ለግማሽ በቃ ትንሹ ነው ወደኛ የመጣው፣ ብዙ ወደ እነሱ ነው የቀረው። ወይኔ እኔ የሚያቃጥለኝ ማለት ነው ለወንድሜ ሚስት የላክ ነው ጫማና ለእናቴ የላክ ነው ሻርፕ ጥበብ ጥበብ የሚመሳስሉ እንዲህ ዳርዳራቸው ሁሉ ጥበብ ነው እንጂ የምትሉት ወላሂ ሻርፕ አትሉትም። እሺ ወላሂ ደግመን ግን ሞል ሄደን ስናየው ማለት ነው አጣነው እሱን ሻርፕ still እስካሁን ድረስ አተነዋል፣ አላገኘነውም እሱን ሻርፕ ማለት ነው። Double double አድርገን ወደ አምስት ነው ምናምን እንደዚህ ብታዩ እና ወሰዱብን። አምናችሁ ለሰው ለካርጎ አትላኩ። ስትመጡ ከፊት ለፊታችሁ ትልካላችሁ፣ ከኤርፖርት ትወስዳላችሁ። በቃ ከፍላችሁም ቢሆን ልካችሁ ፊት ለፊታችሁ ሄዶ የዛኑ ቀን የበረራችሁ ቀን ሄዶ ብትደርሱበት ራሳችሁ ብታወጡ ይሻላል። ወላሂ እንዲህ አይነት አጭበርባሪ ሰው አጋጥሞናል። በምናውቀው ሰው ተበልተናል፣ ካርጎ ማለት ነው። ወላሂ በምናውቀው ሰው እኔ ሳስታውሰው ሳስታውሰው እቃጠላለሁ። ወላሂ እኔ አዳማ ብሄድ ማለት ነው አዳማ ሄጄ እጣላለሁ ብዬ ነበር፣ ግን ከዛም መጥቼ ማለት ነው ሄጃለሁ አዳማ፣ ግን አልሄድኩም። ግድ የለም ለአላህ ሰጥተናል። አላህ ጀዛውን ይክፈል። ወላሂ አውቆ ያደረገው አውቆ የእሱ ቤተሰቦችም እሱም አውቆ ያደረጉት ነገር ነው። ወላሂ ምንም አያውቁም ብሎ ማለት ነው። ግን ሌብነት ምንም አይጠቅምም። ወላሂ ሌብነት ወላሂ እኔ ስንት ዓመት በሚዲያ እሱን ነገር ተናግሬ አላውቅም ነበር። ዛሬ ግን ተቃጥዬ ነው ያንን ኢንስታግራም ላይ ያስቀመጥነውም በጽሁፍና በእንትን ፎቶውን ብቻ ነው ያስቀመጥነው። ያኔ ቪዲዮ ማንሰራም ነበረ። ምንም ነገር የተናገርነው ነገር የለም። ዛሬ ግን ወላሂ still ተናግሬው አላውቅም። ዛሬ ትናንትና ካርጎ ስትሉ አስታወሳችሁኝ ወላሂ። እና የምታምኑት ምናልባት ቤተሰብ ወይ ወንድም ወይ እህት ወይ አጎት፣ ሀቀኛ አጎት ለዛውም ከሆነ እንጂ ራሳችሁ በፊት ለፊታችሁ ላኩ። ካርጎ አትላኩ እባካችሁ፣ ትበላላችሁ። ሲጀመር ካርጎ ገንዘቡ ማምጫውም ውድ ነው፣ ትበላላችሁ። እዛ double double ነገር ሲያዩ እያወጡ ይሄ ለኔ ይሄ ላንቺ እየተባባሉ ነው የሚከፋፈሉት እዛ ላይ ማለት ኤርፖርት ላይ። ስለዚህ ይቅርባችሁ። አጨራቅሙ ሻርፕ ነው። እጥፍጥፍጥፍ አድርጋችሁ ክትትት የምትይዙት የእጅ ቦርሳ ተለቅ ይበል፣ ብዙ ነገር ትከታላችሁ እዛ ውስጥ ማለት ነው ወላሂ። እና እኔ አልመክራችሁም። የተሳካላችሁ ካላችሁ አላሁ አለም፣ እኔ አላውቅም። ግን እኛ አንድ የካርጎ ብለን ልከን ማለት ነው ተበልተናል። ስለዚህ ይቅርባችሁ። እሺ ደግሞ በምናውቀው ሰው መሆኑ ደግሞ በጣም ይደብራል። ወላሂ ሌብነት በሚያውቁት ሰው በጣም ይደብራል። የማታውቁት ሰው ማን ይሆን የወሰደው ብላችሁ ሳታውቁት በቃ ብተውት ይሻላል። በምታውቁት ሰው አምናችሁ እንዴ! አረ ቢስሚላ ወላሂ በጣም ተቀያየም። እኔ ባገኘው ራሱ እኔ እንጃ ወላሂ ማናግረውም አይመስለኝም ለነገሩ። ያኛው ወንድሙ ግን ማሻላ በጣም ጥሩ ሰው ነው። እሱም ወይ እስኪጠጉትም ሊሆን ይችላል አይታወቅም። ግን ያኛው ወንድሙ ደህና ነው አልሐምዱሊላህ። መብራት መጣ፣ ማሻላ መብራት መጣ። በነገራችን ላይ በሶላር ነበር ሳወራቸው የነበረው። በሶላር ነበር ሳወራቸው የነበረው። ልክ ይሄኛው ሲበራ ሶላሩ ይጠፋል ሲገርም እና እንደዛ ነው እላችኋለሁ። ካርጎ ብዙም አትዳፈሩ፣ ራሳችሁ ኑ ራሳችሁ ወይ ደግሞ ከቻላችሁ በፖስታ፣ ፖስታውም ደግሞ በጣም ውድ ነው። አሁን የኛ የእናታችን የማሽን የእንትን ማሽን የራስ ማሽን የሆነ ቪዲዮ ላይ አለ። እናቴ አላህ ይዘንላት አባዬ እያለች የሆነ ማሽን ልካላት ነበርና እህቴ እሱ ለማስመጣት ብዙ ትንጥዬ ነገር ናት እኮ እንደዚህ ራስ ማሻ ናት፣ ማሳጅ ማድረጊያ ሰውነት ሁሉ ግን የራስ ነው የተባለ ሌላም ማሳጅ ያደርጋል። ከዛ እሱ ራሱ ብዙ ብር ነው። አሁን ስንት እንደሆነ እዛኛው ላይ ብቻ አውርቼዋለሁ፣ ስንት እንደሆነ ረሳሁት። ብቻ አሁን እዛኛው ቪዲዮ ላይ አውርቼዋለሁ ስንት እንደመጣ። ውድ ነው እቃ እችን የምታክለውን ቀረጡ ምኑ ምኑ በጣም ውድ ነው። ስለዚህ ራሳችሁ ፏ ብላችሁ ገዝታችሁ መርጣችሁ ሲመጡ እንካችሁ ብላችሁ በክብር መስጠት ይሻላችኋል ወላሂ። እና እንደዛ ነው እላችኋለሁ ውዶቼ፣ ኑሩልኝ፣ ክበሩልኝ። ይሄን ልነግራችሁን የመጣሁት ከስራጅ ጋር ዛሬ ቪዲዮ ጠብቃችሁ ነበር። I know በጣም ይቅርታ፣ በጣም ይቅርታ። ወላሂ ወተን ነበረ ማለት ቪዲዮ የሚቀረጽበት ቦታ አይደለም ይሄድ ነው። ወተን አሁን በቅርብ ነው እንደገባው ነው በቃ ቪዲዮ መቅረጽ የጀመርኩት መሸ፣ ወዲያውም መሸ ማለት ነው። ስለዚህ እሱም ገና ሄዶ ከዛ ከሄድንበት ሀጃ መተን ቆይ ትንሽ ትንሽ ተፍተፍ ብዬ ሰራርቼ ልምጣ ብሎ እኔን ቤት አድርሶ ተመልሶ ሄደ። ስለዚህ ጊዜ አልበቃንም። ምናልባት ካልደከመው ማታ ካልደከመው ዛሬ ማታ ሰርተን ነገ ፖስተዋለሁ ወይ ጠዋት ፖስታለሁ ወይ ማታውን ፖስታለሁ ማለት ነው። በተረፈ ነገ ማታ እንገናኛለን እላችኋለሁ። ወዳችኋለሁ። ኑሩልኝ፣ ክበሩልኝ። Bye bye። ምን ልቀበጣጥር ነበር ደግሞ? እኔ እኮ ቀባጣሪ ነኝ፣ ቀባጣሪ። ሙዝ በሙዝ ብሉ። እውነት መልክ ከሆድ ይወጣል ውዶቼ፣ ብሉ። እውነት እንዳትሸወዱ። ዝም ብሎ መቀባባቱን ጥሩ አይደለም። እና አሁን አልሐምዱሊላህ ረብል ዓለሚን በእርግጥም እቀባባለሁ የማታ ማታ ቅባቶችን ምናምን ለፊት እቀባለሁ ብያቸዋለሁ። ግን ደግሞ ምግብ ብሉ፣ ቆጮ ብሉ። ቆጮ ረሳሁት። ቆጮ ብሉ። አሀ ቆጮ ደግሞ እዛ የለም ለካ።
ከዚህ በኋላ ሳላብድባችሁ ልውጣ ከዚህ። ቆጮ እዛ ሀገር የለም። ተመልካቾቼ እኮ አብዛኛው ጊዜ ማዳም ቅመሞት ናቸው ብዬ እኮ ነው። አገር ውስጥ ያላችሁ እሺ ቆጮ ብሉ፣ እዛ ያላችሁ ደግሞ ቆጮ ጩኮም የለም፣ እዛ አለ የለም። እሺ እንትን ብሉ፣ apple ብሉ፣ apple ብሉ፣ ሙዝ ብሉ፣ ብርቱካን ብሉ፣ መንደሪን ብሉ፣ መንደሪን ብሉ፣ ደግሞ ይሄ ኢነብ ብሉ ብሉ። በቃ ምን ለእናንተ ብለው አያመጡ፣ ለራሳቸው ሲሉ ሳርም ያመጡት። ብሉ፣ እውነት ብሉ። ቻው። ሩዝም ብሉ፣ እውነት ሩዝም ብሉ ብሉ፣ እንቅልፍ ተኙ በደንብ። እንደ የኔ ቪዲዮ ብቻ ይሁና ተኙ። የኔ ቪዲዮ፣ ሌላ ቪዲዮ እንዳታዩ፣ ሁሉም fake ነው። የኔንና የእህቴ ማለት ነው። የኔንና የእህቴን ቪዲዮ ብቻ አይታችሁ እንቅልፋችሁ ለሽ ብላችሁ ተኙ። እሺ፣ ሌላው ቪዲዮ fake ነው። ተጣላን፣ ተለያየን፣ ተደባደብን፣ ተጋደልን፣ ውጭ አለኝ፣ ምን አለኝ፣ አባረረኝ ምናምን fake ነው። ስለዚህ የኔና የእህቴን ብቻ ቪዲዮ እሺ፣ እሺ። እንዲህ ያለች ብለው ደግሞ ቪዲዮ ይስሩብኝ። ወይ ጉዴ! ዛሬ ጉዴ ነው። አሁን ከዚህ የበለጠ ሳለፈልፍ ቶሎ ልውጣ። በሉ ቻው፣ bye bye። እሺ ወዳችኋለሁ። ኑሩልኝ፣ ክበሩልኝ። ወላሂ ትናፍቁኛላችሁ። ቢሳካልኝ ማለት ነው፣ ቢሳካልኝ live ብገባ ደስ ይለኝ ነበር። Live ልግባ እንዴ? ግን ሳልናገር አልገባም ብዬ ነው። እውነት ተናግሬ ፎቶ ለጥፌ ዛሬ ማታ ጠብቁኝ ብዬ ነው የምገባው። እሺ ውዶቼ ወዳችኋለሁ። ወላሂ ነፍሶቼ፣ ቻው፣ bye bye። Like ግን እንዳይረሳ። Like፣ አዲስ የሆናችሁ subscribe አድርጉ። ሳቅ ትዝቃላችሁ ከዚህ ቻናል። የእህቴንም subscribe አድርጉ፣ የወንድሜንም subscribe አድርጉ። አማንቴክ አማንቴክ ስትሉ ማለት ነው ከች ነው የሚልላችሁ። እሺ ወንድሜ ማለት ነው። አማንቴክ አማንቴክ 5T ማለት 5T በእንግሊዝኛው ትጽፉና search አድርጋችሁ ትገባላችሁ። አለበለዚያ ደግሞ ከትላንትና ቪዲዮ ላይ comment ላይ አለ። እሱ link ኡን ስትጫኑ፣ ሰማያዊ ጽሁፉን ስትጫኑ የእሱ ይመጣላችሁ። Subscribe አብዙለት እስቲ፣ subscribe አድርጉ፣ በርታ በሉት ምናምን። እሺ የእሱም ደግሞ interview አለ ወደ የፊታችን ሳምንት፣ መቼ ነው? ዛሬ ሰኞ ነው። እስከ ሐሙስና አርብ interview አለን ከወንድሜ ጋር interview። የፈለጋችሁትን ነገር ጠይቁ፣ የፈለጋችሁትን ነገር ጠይቁ። እሺ አሁን በዚህ comment ላይ ራሱ ወንድሜን መጠየቅ የምትፈልጉትን ነገር ሁሉ በዚህ comment ላይ አሳርፉ፣ ጻፉ። እሺ ቻው፣ bye bye።